ባለ ሱፉ ሰይፉ በታምሩ አለሙ። ከ25 ዓመታት በላይ በህትመትና በኤሌክትሮኒክስ መገናኛ ብዙሃን ላይ የሰራ፣ በመዝናኛው ዓለም የራሱን አሻራ ያሳረፈ፣ ስራውን አክባሪ፣ በጥረቱ ስኬታማ የሆነ ታታሪ ሙያተኛ ነው ሰይፉ ፋንታሁን። በተለዋዋጩ የሀገራችን ሁኔታ ምክንያት የመገናኛ የመዝናኛ ዘርፉ ሲጎዳ፣ ብዙዎች ከመንገድ አቋርጠው ወደ ሌላ ስራ ሲሄዱ፣ እሱ ግን ተስፋ ሳይቆርጥ ውጣ ውረዱን እየታገለ እስካሁን ዘልቋል። በድምፅና በምስል ሰርክ አየር ላይ ይገኛል። በሬዲዮ በታዲያስ አዲስ ፕሮግራሙ ከሰኞ እስከ ቅዳሜ አለ። እሁድ ደግሞ በቴሌቪዥን ብቅ ይላል። ሰይፉ በኢቢኤስ የተሰኘው የዩቲዩብ ቻናሉ ከ1.5 ሚሊዮን በላይ ተከታዮች አፍርቷል። ሰይፉ ለብዙዎች የእውቅና በር የሚከፍት፣ ስራቸውን እያስተዋወቀ ከህዝብ ጋር የሚያገናኝ የሙያተኞች ባለውለተኛ ነው። ፕሮግራሙ የአርቲስቶች፣ ስፖርተኞች፣ ፖለቲከኞች፣ የተለያየ መስክ ባለሙያዎችና የሰሞንኛ አጀንዳ ግለሰቦች መተንፈሻ መድረክም ጭምር ነው። ከዚህ በተጨማሪ በበጎ አድራጎት ተግባሩ በርካታዎች እንዲታገዙ ድልድይ ሆኗል። በግሉም ብዙዎችን ቢደግፍም አደባባይ እንዲወጣበት ግን አይፈልግም። ለዚህ አንዱ ምስክር እኔ ነኝ። ድጋፎችን ስንሰበስብ ስሜን አታንሳ ብሎ በተደጋጋሚ የራሱን አስተዋጽኦ አበርክቷል። ሙያተኞች በታመሙና ችግር ባጋጠማቸው ጊዜ ለሕዝብ ከማስተላለፍ ውጪ ድጋፍ እንዲያገኙ አድርጓል። በተጨማሪም በቴሌቪዥን ፕሮግራሙ በየሳምንቱ ህመም ላይ ያሉ ወገኖቹ የጽድቅ መንገድ ብሎ የአየር ሰዓት እየሰጠ እንዲረዱ ያግዛል። በዚህ ሁሉ ሂደት ልክ እንደ እኔና እንደናንተ እንደኛ ሲሰራ ሊሳሳት ይችላል፣ ክፍተት ይኖርበታል። ሆን ብሎ ሌላውን ለመጉዳት ግን ያደርገዋል ብዬ አላስብም። ከትንሿ ጥቁር ነጥብ ይልቅ ትልቁን ብሩህ ስራውን አከብራለሁና ለሙያውና ለቀና ልብ አበርክቶቱ ትልቁ ምስጋና ለማድረስ ፈልጋለሁ። ለዚህ ጽሑፍ መነሻ የሆነኝ ደግሞ የትናንት ምሽቱ ስጦታዎቹ ናቸው። በሰይፉ በኢቢኤስ ፕሮግራሞቹ የሚጠቀምባቸውን የሱፍ አልባሳትን ሰብስቦ በዓመቱ መጨረሻ ለተመራቂ ተማሪዎች ያበረክታል። ትናንትም በዚህ ዓመት ሲጠቀምባቸው የነበሩ 25 ሱፍ ልብሶችን አቅም ለሚያጥራቸው የዩኒቨርሲቲ ተመራቂ ተማሪዎች አስረክቧል። ለባለፉት 10 ዓመታት ይህንን ሲያደርግ ቆይቷል። የባለፈው ዓመት የበጎ ሰው ሽልማት የሚዲያ ዘርፍ አንዱ እጩ ለነበረው፣ ከሆሊውድ እስከ አዲስ ዜማ፣ ከታዲያስ አዲስ እስከ ሰይፉ በኢቢኤስ ከ2 አስር ዓመታት በላይ በታታሪነት እያገለገለ ለሚገኘው የመዝናኛ አዘጋጅና አቅራቢ ሰይፉ ፋንታሁን ለሙያዊ አስተዋጽኦ ትልቅ ምስጋናና እውቅና ይገባዋል። ባለ ሱፉ ሰይፉ በመልካም ምግባርህ ያስቀጥልህ። ከስኬት ጋር ታምሩ አለሙ።
በነገራችን ላይ በዚህ አጋጣሚ ላስታውሳችሁ፣ አንድ ቦታ ሄጄ ነበረ። አንድ ኃላፊነት ላይ የተቀመጡ ምክትል ኃላፊ ነገር ናቸውና ሰይፉ አመሰግናለሁ፣ የዛሬ 8 ዓመት ካንተ show በተላከ ኮትና ሱሪ ነው የተመረኩት አሉኝ። እና ያመሰገኑኝ ግን በጣም ምንድን ነው፣ እንኳንም በጊዜው ማንነት ያልታወቀ ነገሮች ይኸው አልፈው ለዛሬ በቅተዋልና ትክክለኛ እርዳታ ማለት እንደዚህ ነው ብለው ተናግረዋል።